ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። በባለፈው ጊዜ ውስጥ ብዙ ቦታ ብዙ ፎቅ የሰሩ ሰዎች አሁን አይኖሩበትም። እና ሌብነት ሳሎን ቢገነባ ቤት አይገነባም፣ ቤት ቢገነባ ሀገር አይገነባም። ሀገር ከሌለ ደግሞ ቤት ብቻውን አይቆምም። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት፣ ሰው የሚባል ባይገባበት፣ 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ።